የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ያብዛልን ያብስራን። ለቻናሌ አዲስ ከሆናችሁ share፣ like፣ sub በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ዛሬ እስቲ ከጠቀማችሁ ነው ይሄ ነገር። አንዳንድ ልጆች ራሳችሁን ጠይቃችሁ ታውቃላችሁ? አዲስ አበባ ሲሄድ ምን ብሰራ ያዋጣኝ ይሆን፣ ምን ብሰራ ይሁን አሪፍ ብላችሁ ራሳችሁን ጠይቃችሁ ታውቃላችሁ? እኔ ሁሌም ራሴን እጠይቀው ነበር ከዚህ በፊት ማለት ነው። አዲስ አበባ ሲሄድ ምን ብሰራ ይሁን ውጤታማ የሚያደርገኝ፣ ምን ብሰራ ይሁን ተመልሼ አረብ ሀገር እንዳልሄድ የሚያደርገኝ ብዬ ራሴን እጠይቀው ነበር። እግዚአብሔር ይመስገን አሁን ግን ሁለተኛ ስራዬን ጀምሬያለሁኝ። የአንደኛው ስራዬ ከዚህ በፊት ሰርቼላችኋለሁኝ። አሁን ደግሞ ሁለተኛ ስራ በዚህ ጾም ጀምሬያለሁኝ ማለት ነው። ወንድሜ እንዲረዳኝ ጠየቅኩት። ምን ብዬ ጠየቅኩት መሰላችሁ? አሁን ጾም ነው፣ ስጋ ቤት ነው የሚሰራው ወንድሜ። ጾም ስለሆነ የሆነ ስራ የምፈልገው ስራ አለ፣ ብዙ ጊዜ እመኘዋለሁኝ ይሄ ስራ፣ ይሄ ነገር ታመቻችልኛለህ፣ ይመችሃል፣ አሁን ጾም ስለሆነ ምናምን አልኩት። ምንድን ነው ሲለኝ እንጀራ መጋገርና ሚጥሚጣ፣ ሽሮ፣ በርበሬ እነዚህ ነገሮች አስፈጭቶ ለሆቴሎች ማስረከብ ጠይቅልኝ ምናምን አልኩት። እኔ በጣም ብዙ ማውቃቸው ሆቴሎች አሉ፣ ዘመዶቼ አላቸው፣ አንድ ቤት ስጋ ቤት ያላቸው ሰዎች አሉ። ሆቴል ደግሞ ማንኛውም ሆቴል ደግሞ ትንሽዬ ነገር ለቅምሻ ይዛችሁ ትሄዱና ትጠይቃላችሁ። በርበሬ ትፈልጋለህ ወይ፣ ሚጥሚጣ ትፈልጋለህ ወይ፣ ሽሮ ትፈልጋለህ ወይ ብላችሁ ለባለ ሆቴሉ ትጠይቁትና ጥሩ ነገር ካቀረባችሁ ከእናንተ የማይረከብበት ምንም ነገር ስለሌለ ይሄ ነገር ጠንቅቄ አውቃለሁኝ። ከዚህም በፊት አውቃለሁኝ። ለምን እኔ አውቃለሁኝ፣ ስለ ስራ አውቃለሁኝ፣ ስለሰራሁኝ አዲስ አበባ ውስጥ ብዙ ስራ ሰርቻለሁኝ። አዲስ አበባ ውስጥ ያልሰራሁት ስራ የለኝም አዲስ አበባ ማለት ነው። እና ሁሉም ነገር ስለሰራሁኝ አውቀዋለሁኝ። ይሄ ነገር እፈልግ ነበረ እና ምን ትላለህ ስለው አሪፍ ነው ካልሽ ውስጥሽ ካመነበት እንሞክረው አለኝ። እሺ ያልኩት። መጀመሪያ የሚያስፈልጋችሁ ነገር ላቀች ምጣዶችን ማስገጠም ነው። አሁን እኔ ላቀች ምጣዶችን አስገጠምኩኝ። ሶስት ላቀች ምጣዶችን ካስገጠምኩኝ በኋላ ከዛ አንድ ጋጋሪ መፈለግ ነው። ማብካትም መጋገርም የምትፈልግ የምትችል ከሆነ ትችላለች፣ ካልሆነ ሁለት ታደርጉታላችሁ። አብኩቶ የሚሄዱ ሰዎች አሉ እንጀራ። እናንተ ግዴታ እኮ መድከም የለባችሁም። በዚህ ዘመን እኮ ስራ የናፈቀው በጣም ብዙ ሰው አለ፣ መስራት የሚፈልግ ሰው ስላለ እናንተ ትንሽ የገንዘብ ካላችሁ ሰውም እየረዳችሁ ሰውም እየጠቀማችሁ እናንተም ትጠቀማላችሁ ማለት ነው። እና አሁን አንድ ሴትዮዋ አነጋግረናል። ትመጣለች፣ ትጀምራለች ስራዋን ማለት ነው። ምጣድ አስገጥሜ ያለሁኝ፣ ሁሉንም ነገር ጨርሼ ያለሁኝ፣ ጤፍ አስፈጭቼ ያለሁኝ፣ እግዚአብሔር ይመስገን። ያው ትንሽ የራሳችሁ ቤት ሲኖራችሁ ጥሩ ነው። በተከራያችሁ ቤት ብዙም ወጣ ብላችሁ ከተከራያችሁ ግን ይቻላል። ወጣ ብላችሁ የራሳችሁ ግቢ ቤት ምናምን ተከራይታችሁ ከሆነ 10,000 አለ። ወጣ ብላችሁ ከከተማ ትንሽ ብትወጡ እስከ 5,000 ያለ፣ እስከ 6,000 ያለ ሙሉ ግቢ የሚከራይ ማለት ነው። እና እንደዛ ሙሉ ግቢ ትከራዩና ምን ትሰራላችሁ መሰላችሁ? ሰው አስቀጥራችሁ ሚጥሚጣ፣ ሽሮ፣ በርበሬ እነዚህ ነገሮች ትሰራላችሁ። እነዚህ ስራዎች የእውነት ስራዬ ነው ብሎ የሰራ ሰው በጣም ውጤታማ ያደርጋል። ለምን መሰላችሁ? የእኔ ዘመዶች በጣም ብዙ የሚሰሩ አሉ ይህንን ስራ። ለምሳሌ ሽሮ፣ በርበሬ፣ ሚጥሚጣ፣ እንጀራ አስጋግሮ ለሆቴሎች ማስረከብ፣ በየሱቁ እንጀራ ታስቀምጣላችሁ፣ ባለሱቁ ይሸጥላችኋል፣ እሱም ይጠቀማል፣ እናንተም ትጠቀማላችሁ። ግቢያችሁ ላይ እንጀራ የሚሸጣል ብላችሁ እንጀራ ትለጥፋላችሁ፣ ወረቀት ትለጥፋላችሁ። እነዚህ ስራዎች የሰራ ሰው በትንሹ ራሱን ያነሳል። ሁለተኛ ስደት አይመኝም። እኔ አሁን ይህንን ስራ ጀምሬዋለሁኝ ሰሞኑ ማለት ነው። ሁሉንም ነገር ግን ሲሄድ step በ step የማሳያችሁ ይሆናል። ቪዲዮ ቅረጽልኝ እንደዚህ ትንሽ የዩቱብን ባህሪ የማያውቅ ሰው እውነት እላችኋለሁኝ ይህ ቪዲዮ የመቅረጹ ምኑም እንትን አይኖረውም፣ ፍላጎት አይኖረውም። አሁን ወንድሜ እንደዚህ እንደዚህ ብለው ዴንታውም አይደለም ምንም አይመስለውም እሱ። እና እኔ ሲሄድ ግን በቪዲዮ ራሴ ምን አይነት ስራ እንደምሰራ ምን እንደሆነ እንጀራ መጋገር፣ ሽሮ፣ በርበሬ እንዴት መጣልኝ፣ እንዴትስ ውጤታማ ነው የሚለው ነገር ትንሽ ጊዜ ነው፣ ብዙም አልቆይም እዚህ ሀገር ላይ እንደ እግዚአብሔር ፍቃድ ያ እኔ የማሳያችሁ ይሆናል።
ከዛ ደግሞ አሁን ሰዎች እየተለወጡበት ያለ ስራ አዲስ አበባ ውስጥ ቦታ ካገኛችሁ በተለይ ቡና ጠጡ። ይሄ ጫት ቤቶች አካባቢ፣ ታክሲ ተራ አካባቢ፣ እነዚህ ቦታዎች ሰው የሚበዛበት መናኸሪያ ምናምን አካባቢ፣ ባጃጆች የሚቆሙበት ቦታ ላይ ቡና ጠጡ። እናንተ የመስራት ፍላጎት ባይኖራችሁ ሰው አስቀጥራችሁ ቤት ተከራይታችሁ ቡና ጠጡ ብቻ ብትሰሩ ውጤታማ ትሆናላችሁ። እመኑኝ ነው የምላችሁ። እኔ ከትልቅ አልጀምርላችሁም። ትልቅ የሳሎን ከፍታችሁ፣ ትልቅ የፎቅ ሰርታችሁ፣ ትልቅ እንደዚህ አልልም። እኔ የሰው ልጅ ከትንሽ ለምን እንደዛ እንዳልኳችሁ ታውቃላችሁ። የሆነ አንድ ዘመዳችን አለ፣ አዲስ አበባ ከገጠር ስመጣ ይለናል፣ ሁሌም ይነግረናል። ወደ አውቶቡስ ተራ ነው ስጋ ቤት ምናምን አለው፣ ይሰራል፣ ሀብታም ነው። ሁሌም የሚናገረው ቃል ምን አለ መሰላችሁ? ከሀገሬ ስመጣ በባዶ እግሬ ነው የመጣሁት። ከዛ በኋላ ፌስታል መርካቶ አዞር ነበረ። ከዛ በኋላ መርካቶ ውስጥ ፌስታል አዞር ነበረ። ፌስታል አዙሬ ከዛ በኋላ ከፌስታል ደግሞ ይሄ ሱቅ በደረቴ የሚሉት መንገድ ላይ ይሄ ሶፍት ለውዝ ምናምን የሚሸጡት ሱቅ በደረቴ ሰርቼ ያለሁኝ፣ ህይወቴ በጣም ብዙ ነገር ስላሳለፍኩኝ ልስትሮ ጠርጌ ያለሁኝ እንደዛ ብሎ ይነግረን ነበረ። እሱ ሰውየው ሳየው አሁን ሀብታም ሀብታም የለጠጠ ሀብታም ሆነዋል። እና አንዳንዴ የሰው ልጅ ከትንሽ መነሳት ትልቅ ያደርጋል ብዬ አስባለሁ። ቡና ጠጡ አንድ። ሶስተኛ ስራ ደግሞ አዲስ አበባ ውስጥ አሁን እየተቸበቸበ ያለው ስራ ይሄ እንትን ይሄ እርጥብ የሚባለው ምግብ፣ እርጥብ የሚባል ምግብ አለ ታውቃላችሁ። እንደ ሃምበርገር ነው የሚሰራው። ሃምበርገር ውስጡ ምን እንደሚጨማምሩበት አላውቅም። እናንተ ይሄ የቆብል ዳገት የመሰለ እንትን ነው የሚመጣላችሁ። ትልቅ ነው በጣም። አሁን ወጣቱ እዛ ጋር ነው ተሰብስቦ ጠዋትን ማታ የምታዩት። እርጥብ የሚባል ምግብ መስራት፣ ችፕስ መንገድ ላይ ችፕስ መሽጠት፣ ማሽን ገዝታችሁ ስንት ብር እንደሆነ አላውቅም ማሽኑ ግን በጣም ብዙ ችፕስ የሚሰሩ ልጆች አሉ። ልክ 10 ሰዓት ላይ ማታ ይወጣሉ። ማታ ደግሞ 2 ሰዓት 3 ሰዓት ቤታቸው ይገባሉ። ጨርሰው ኑሮዋቸውን ይመራሉ። ያ ብቻ እኮ አይደለም። እኛ አዲስ አበባ ውስጥ እኮ በጣም ብዙ የምንሰራው ስራ ነበረ። በፊት ላይ ትንሽ የኢኮኖሚ እጥረት ነበር። አሁን እኔ ድሮ አረብ ሀገር ሳልጀምር በፊት እነዚህ ነገሮች ልጀምራቸው ብል አቅሙ አልነበረኝም። የእውነት ይሄ እንጀራ መጋገሩ፣ ሽሮ፣ ሚጥሚጣው ድሮ የምመኘው ስራ ነው። ለምን እንደሆነ መድኃኒዓለም ይወቀው። ያኔ ግን ልጀምር ብል አቅም ስላልነበረኝ ነበር። አሁን ደግሞ እግዚአብሔር ይመስገን ትንሽዬ ሳንቲም አለኝ። ያ ሳንቲም እንዲባክን አልፈልግም፣ እንዲበዛ እንጂ እንዲጠፋ አልፈልግም። እኛ ችግራችን ከአረብ ሀገር ላይ ስንሄድ ስራ ቶሎ ካልገባን እጃችን ላይ ያለው ሳንቲም ምን እንደሚበላው አላውቅም። የሆነ ሴጣን ነው ያለበት፣ ወዲያውኑ ብትን ብሎ የሚጠፋው ያ ብር ማለት ነው። እና እነዚህ ነገሮች ከሰራችሁ የእውነት እመኑኝ እመኑኝ ነው የምላችሁ፣ ውጤታማ የማትሆኑበት ምክንያት ምንም የለም ማለት ነው። ጠቅማችሁ ትጠቀማላችሁ። አንድ ሁለት ደግሞ ያ ብቻ ሳይሆን ህይወት ማስቀጠል የሚሉትም ነገር አለ። ህይወታችሁን በጎን ታስቀጥላላችሁ ማለት ነው። አረብ ሀገር ላይ ህይወት ማስቀጠል እኮ የለም። እውነቴ ነው የምላችሁ፣ እንሰራለን፣ እንደክማለን። በእርግጥ ተመስገን ነው፣ ለለውጥ ነው። እኔ አረብ ሀገር ላይ እግዚአብሔር ይመስገን ተለውጬበታለሁኝ፣ ራሴን አንስቼበታለሁኝ ከነበርኩበት ቦታ እውነት ለውጥ አለኝ፣ እግዚአብሔር ይመስገን፣ አሪፍ ነው። ግን አረብ ሀገር ላይ ህይወት አይቀጥልም። ሀገር ላይ ግን ህይወት ይቀጥላል። ልጅ የሚሉት ነገር አለ፣ ትዳር የሚሉት ነገር አለ። እነዚህ ነገሮች እየሰራችሁ ትዳራችሁን ደስተኛ ሆናችሁ ትኖራላችሁ። እኔ የምሰራው ስራዬ አሁን ሶስተኛ ስራዬ የሚሆነው ቡና ጠጡ ቦታ ማፈላለግ ነው። ከትንሽ ጊዜ በኋላ አሁን ይሄ የእንጀራው እነዚህ ነገሮች ውጤት አይቼ ከዛ ቡና ጠጡ ደግሞ ከፍትና እሰራለሁኝ ማለት ነው። መጨረሻውን ማሳያችሁ ይሆናል። ይጠቅመኛል ካላችሁ ተጠቀሙበት። ስትሄዱ ሳትባክኑ እነዚህ በትንንሽ ብር የሚጀመሩ ስራዎች ጀምሩ። ይህንን ለማለት ነው የመጣሁት። እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት share፣ like፣ sub አድርጉኝ። አመሰግናለሁ።
የልቤን ልንገር ሳልደብቅ ገልጬ በጣም።